ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ደስታ ይምላ በዓለም ሁሉ፣ ተወለደ ጌታ፣ ብርሃን ወጣ ለሰው ሁሉ፣ ተወለደ ጌታ።
ሁላችሁንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት እወዳለሁ። በቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ስም እንኳን ሁላችንም በሰላም አደረሰን። ይህን መልካም ጊዜ የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ ከጌታ ቃል እንካፈላለን። አጭር ጸሎት እናድርግ። ሕያውና ታላቅ የሆንክ እግዚአብሔር አምላካችን ክብር ምስጋና ለስምህ ይሁን። ጌታ ሆይ፣ በእንዲህ አይነት ሁኔታ ያንተን ስጋ ለብሰህ ከፍ ካለው ከመጨረሻው ስፍራ እንደኛ ደካማ ፍጥረታት ወደ ሆነው ወደ ሰው ልጆች ራስን ዝቅ አድርገህ ባዶ አድርገህ የክብር ስፍራህን ትተህ ለሰው ልጆች ድነት ለማምጣት ጌታ ሆይ ስጋ ለብሰህ የወረድክበት፣ በእኛ መሀል ያደርክበት፣ ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ እንደሚል ጌታ ሆይ በእኛ በሰው መሀል ያደርክበትን፣ እግዚአብሔርን ያየው ማንም የለም፣ በእግዚአብሔር ቀኝ ያለ አንድ ልጁ እሱ ተረከው እንደሚል አብን ለእኛ ልትገልጽ የእውነትን መንገድ ልታሳየን ለበደል ለኃጢአታችን ልትሞት ወደ ምድር የወረድክበትን ይህን ጊዜ ስናስብ በብዙ ምስጋና ጌታ ሆይ በብዙ አድናቆት በብዙ መገረም ወደፊት እንቀርባለን። ክብር ለስምህ ይሁን። ጌታ ሆይ አንተ በዚህ ጊዜ ቃልን ስንካፈል አንተ እንድታስተምረን እንድትባርከን በቃልህ፣ በዚህም ሰሞን ጌታ ሆይ በዓሉን በምናስብበት ሁሉ የተደረገልንን ድንቅ ነገር እያሰብን እንድናከብርህ እርዳን። በጌታ በኢየሱስ ስም አሜን። የዚህ የልደት በዓል እንግዲህ በሀገራችን በዚህ ሳምንት እናከብራለን። በሌሎች ሀገሮች ግን ባለፈው ተከብሯል እና በጣም ትልቅ በዓል ነው። በተለይ በምዕራቡ ዓለም ይሄ Christmas season በጣም ልዩ በዓል ነው። ከወር በፊት ጀምሮ በዓሉ ገና ሳይደርስ ከተማው ሁሉ ይቀየራል። አበባው፣ ይሄ መብራቱ፣ ምናምኑ ሁሉ በጣም በሚገርም ሁኔታ ያሸበርቃል እና ትልቅ በዓል ነው። የ shopping mall የሚሏቸው አሉ በምዕራቡ ዓለም። ገበያ ስትሄዱ at the background ሙዚቃው አለ። በቃ ይሄ ቅድም የተዘመሩት አይነት Christmas carols ይዘምራሉ። በቃ እና በጣም ደስ ይለኛል። Christmas season ውጭም እያለው መዝሙሩን ትሰሙታላችሁ። በቃ የደስታ ሌት፣ የሰላም ሌት ይላል፣ ምን ይላል እያከታተሉ በ classical ሲዘመር ትሰማላችሁ። እና በጣም ልዩ በዓል ነው እና የንግድ በዓልም ነው። ትልቁ ስጦታ የሚሰጣጡበት ስለሆነ እንዳውም የሚባለው በዚህ በገና ሰሞን ዓመት ሙሉ ከሚሸጡት ይልቅ በዚህ ሰሞን የሚሸጠው ይበልጣል። ምክንያቱም ሁሉም ገበያ የሚወጣበት ጊዜ ስለሆነ ብዙ ትርምስ ያለበት ነው እና at the background የደስታ ሌት፣ የሰላም ሌት፣ ጸዳልሽ ያበራል ይላል። ሙዚቃውን ያውቁታል እንጂ ስለ ኢየሱስ የሚያስብ የለም። እዛ አብዛኛው ገበያ መሃል የሚተራመስ እንጂ እንደ background እንጂ ይሄ ነገር የኢየሱስ ልደት ነው፣ ስለ ኢየሱስ ነው ብሎ ቆም ብሎ የሚያስበው የተወሰነ ሰው ነው። ሌላው በዓል ብቻ ሆኖ ነው የሚታየው። አንድ ጊዜ ሁለት ጓደኛሞች ሴቶች ምግብ ቤት ተገናኝተው ምሳ ይበላሉ እና በጣም ሞቅ ያለ ጨዋታ ይዘው አንድ ሌላ ጓደኛቸው መጣችና ምንድን ነው ዛሬ occasion ኑ እንደዚህ ምሳ የምትበሉበት ብላ ጠይቃቸዋል። አንደኛዋ የልጄ ልደት እያከበርን ነው አለች። ከዛ ገርሟት የት አለ ልጁ አለቻት። ልጁማ ቤት ነው፣ እዚህ እንድናመጣው ፈለግሽ ወይ አለቻት። የልጁ ልደት ሆኖ እነሱ እየበሉ እየጠጡ ልጁ ግን እንዳይረብሽ ቤት ነው የተቀመጠው። ዛሬ በብዙ ቦታዎች በዚህ በገና ሰሞን ኃይለኛ ድግስ በየቦታው አለ። መጠጡ አለ፣ ስጋው አለ፣ ቁርጡ አለ፣ የማይበላ ነገር የለም። የት አለ የልደቱ ባለቤት ብትሏቸው ብዙ ሰዎች እዛ መሀል እሱን መቀላቀል አይፈልጉም። ከሚሆነው ነገር ጋር ሁሉ የማይሄድ ነገር፣ ከእሱ ጋር የማይሄድ ብዙ ነገር ስላለ ኢየሱስማ እዚህ አይመጣም። ግን በዓሉ የማን ልደት ነው? የኢየሱስ ልደት ነው። ስለዚህ ዓለማችን ዛሬ ይሄን በዓል እንደ ትልቅ በዓል ቢከበርም የበዓሉ ባለቤት የበዓሉ ምክንያት ግን ተገቢውን ስፍራ እንዳልያዘ እናያለን። በጣም አደጉ የተባሉት ሀገሮች እንኳን በጣም ብዙ ችግር አለባቸው። የሞራል ውድቀት፣ ሰዎች ገንዘብ እያላቸው ሀብት እያላቸው የኑሮ ትርጉም ማጣት፣ ግራ መጋባት፣ የመጠጥ ሱሰኝነት፣ ሴሰኝነት፣ አደንዛዥ እጽ፣ ሙሰኝነት፣ ዝርፊያ፣ በጣም ዓለማችን በጣም በክፋት በጨለማ የተሞላችበት ዓለም ነው። አገራችንም ውስጥ ስናይ፣ አካባቢያችን ስናይ ቀላል ጊዜ አይደለም ያለው። ዙሪያችን ያሉ ሀገሮች በነውጥ ውስጥ የሚያልፉ፣ በብዙ ሰላም ማጣት የሚያልፉ፣ ነገም ዙሪያችንን ስናይ የሚያሰጉ ነገሮች አሉ። በዓለም ዙሪያ ሰሞኑን የሆነውን ሰምታችኋል። ቬኔዙዌላ እንዴት ሆኖ መሪ ተነስቶ ያ ደግሞ ምን ሊያመጣ ይችላል የሚለው ፍጥጫ ሁሉ አለ እና ዓለም ሁልጊዜ በስጋት ውስጥ ነው ያለችው እና በጨለማ ሁኔታ ውስጥ ነው ያለ ነው። ሰዎች በሀገራችንም የኑሮ ውድነቱ ያለው ችግር፣ ስደቱ እንዲሁ አስቸጋሪ ሆኖ ይታያል። ቤተ ክርስቲያን ውስጥ ያለነው ያረፍነን ሁሉ ነገር የተረጋጋ ነው ብንል በደስ ባለን ነበረ። ቤተ ክርስቲያንም ውስጥ ያለው ሕዝብ ያረፈና የተረጋጋ አይመስልም። ብዙ ጥያቄ አለው። ከቤተ ክርስቲያን ቤተ ክርስቲያን ይንከራተታል። ነቢይ ፍለጋ ይዞራል። መገለጥ ፍለጋ ይዞራል። ፈውስ ፍለጋ ይዞራል። ኢየሱስ ክርስቶስ ራሱን አግኝቶ በሱ ማረፍ ሲገባው፣ ነገር ግን ሌላ ነገር ፍለጋ እንደው ሲቅበዘበዝ የሚታይ ብዙ ነው። መፍትሄ ታዲያ ከቤተ ክርስቲያን ከሌለ፣ ከዓለም ከሌለ ከየት ይመጣል? ሰው ለተጫነው ቀንበር፣ ለጨለመው ዓለም ብርሃን ከየት ይመጣል? የእኛ ዘመን ኢሳይያስ የነበረበትን ዘመን ይመስላል። ኢሳይያስ በነበረበት ዘመን፣ ትንቢት በተናገረበት ዘመን ጨለማ የነገሰበት ዘመን ነበረ። ጭንቀት፣ ፍርሃት በሕዝቡ ላይ የነበረበት ዘመን ነበረ። ጦርነት፣ ጭቆና፣ ተስፋ መቁረጥ ውስጥ ያልፉ ነበረ። በዚህ ጨለማ ውስጥ እያሉ፣ በዚህ ፍርሃት ውስጥ ሳሉ ነበረ ነቢዩ ኢሳይያስ መልእክት ያመጣው። ያመጣላቸው መልእክት እንደዚህ የሚል ነበረ። የሚመጣ ንጉሥ አለ፣ የሚወለድ ንጉሥ አለ። ንጉሡ ሲመጣ ጨለማው በብርሃን ይተካል። የሕዝቡ የጭቆና ቀንበር ይሰበርና ሕዝቡ በደስታ ይሞላል። በምድር ላይ ያለው ውጥንቅጥ ሁሉ ይለወጥና ሰላም ያለበት፣ ጽድቅ ያለበት መንግስት ይመሰርታል የሚል ተስፋ በነቢዩ ተነገረ። ነገር ግን እስራኤልን ጨለማ ውስጥ የከተታቸው ምንድን ነበር ስንል፣ የእስራኤል ነገስታት እግዚአብሔርን ከመፈለግ ይልቅ ሕዝቡን ወደ ጣዖት አምልኮ መርተው ነበረ። እግዚአብሔርን ከመፍራት ይልቅ ወደ ክፉ ነገር እየሄዱ አስቸግረውት ነበረ። ብዙ ነቢያትን ላከላቸው፣ አስጠነቀቃቸው፣ የሚሰሙ አልነበሩም። ኃጢአታቸው ሲበዛ እግዚአብሔር አሦራውያንን ላከባቸው። በአሦራውያን ተረግጠው መገዛት ጀመሩ። በቅኝ ግዛት ስር ወደቁ። የሰሜኑ እስራኤል የሚባለው የደቡቡ ይሁዳ እንደሚባል ታውቃላችሁ። የሰሜኑ በአሦራውያን ተወረረ። አሦራውያን የእነሱን የተወሰነ ሰው ወደ ሌላ ቦታ በተኑ። አሕዛብን አምጥተው በእስራኤል ምድር አሰፈሩ። የተቀላቀለ ሕዝብ የሚኖርበት ምድር ሆነ። የተከበረው የእግዚአብሔር ሕዝብ በሌሎች ተወረረ። በዛ ምክንያት አንገታቸውን የደፉበት ወቅት ነበረ። ሰላም ያጡበት ወቅት ነበረ። ጨለማ የነገሰበት ጊዜ ነበረ። በዛ መሃል ነው ኢሳይያስ ምዕራፍ 9 ላይ ትንቢቱ የመጣው። መጽሐፍ ቅዱስ ከያዛችሁ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ ያለውን እንመልከት። ኢሳይያስ 9:1። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ብሎ ይናገራል። አዲሱ መደበኛ ትርጉም እንዲህ ይላል፣ ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀደመው ዘመን የዛብሎንና የንፍታሌምን ምድር አዋረደ። በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ምድር ለኖሩት ብርሃን ወጣላቸው ይላል። እዚህ ጋር ተጨንቀው የነበሩ፣ በጨለማ ውስጥ የነበሩት እነማን ናቸው ሲል በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ ይላል። ዛብሎንና ንፍታሌም ከ12ቱ የእስራኤል ነገዶች ሁለቱ ነበሩ፣ በሰሜን የነበሩ። እነሱ እንደ Representative ሆኖ ነው እዚህ ጋር የተጠቀሱት። የእነሱ ምድር ተቃለለ፣ የእነሱ ምድር ተዋረደ። አሕዛብ መጥተው ተቀላቀሉ፣ አንገታቸውን አስደፏቸው። የተከበረው የእግዚአብሔር ሕዝብ ተዋርዶ የነበረበት፣ የተቃለለበት፣ የተዋረደበት ጊዜ ነበረ። ነገር ግን እነዚህ የተዋረዱት ተጨንቀው የነበሩት እንዲሁ አይቀሩም፣ ተጨንቆ ለነበሩት ጨለማ አይሆንም ብሎ ተናገረ። በዮርዳኖስ ማዶ በባህር መንገድ ይላል። በዛ የሚመጣ ትልቅ አውራ መንገድ ነበር። በአውራ መንገድ መጡ አሦራውያን መጡ፣ ወረሩት፣ ምድሩን ወረሱት። እንደገና ግማሾቹን ምርኮ አጋዙ፣ የራሳቸውን ሕዝብ አምጥተው አሰፈሩ። በዚህ ምክንያት አንገቱን የደፋ የተጨቆነ ሕዝብ ነበረ። በዛ ዘመን ተዋረደ፣ የእስራኤል ሕዝብ ተዋረደ ይላል። በኋላ ግን እግዚአብሔር የሚጎበኝበት ጊዜ ሲመጣ ይላል ነብዩ፣ በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። ያ የተዋረደ ምድር የሚከብርበት ጊዜ ይመጣል ብሎ ተስፋ ይሰጣቸዋል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላም ለነበሩ ምን ወጣላቸው ይላል? ብርሃን ወጣላቸው ብሎ ይናገራል። ይህ ትንቢት መቼ ተፈጸመ ስንል አዲስ ኪዳን ይነግረናል። ማቴዎስ 4ን ተመልከቱ። ማቴዎስ 4:12። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ ዮርዳኖስ ማዶ፣ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገርም ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ ይላል። ያ ኢሳይያስ ከ700 ዓመት በፊት ተስፋ የገባውን ለመፈጸም ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ አገልግሎቱን ሲጀምር ወደ ገሊላ ፈቀቅ ብሎ ናዝሬትንም ትቶ ዛብሎንና ንፍታሌም የተባሉት እነዛ አንገታቸውን የደፉ የተባሉ ሰዎች ወዳሉበት ስፍራ ሄዶ ጌታ ኢየሱስ ክርስቶስ አገልግሎቱን ጀመረ። ምን ነበር አገልግሎቱ? ከዚያን ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። በእነሱ መሃል ኢየሱስ ክርስቶስ መጣና የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ይሰብክ ነበረ። በምኩራቦቻቸው ሁሉ ያስተምር ነበር። ከደዌና ከበሽታ ሁሉ ያነጻቸው ይፈውሳቸው ነበረ። ስለዚህ ያ ጨለማ ክርስቶስ ሲመጣ በብርሃን ተተካ። ለጨለመባቸው ሕዝቦች ኢየሱስ ክርስቶስ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ ይል ጀመር። በእርግጥ እስራኤል የጠበቀው መንግስት ምድራዊ መንግስት ነበረ። ገዢ ሆኖ ንጉሥ ሆኖ መጥቶ ጠላቶቻቸውን አጥፍቶ ሮማውያንን አባሮ እሱ ነግሶ ነፃ እንደሚያወጣቸው አስበው ነበረ። ጌታ ኢየሱስ ክርስቶስ ግን የመጣው የእግዚአብሔርን መንግስት በሰዎች ልብ ውስጥ የእግዚአብሔርን ማንነት እያረገ ለእሱ እንዲገዙ፣ ወደ ንስሐ እንዲመለሱ፣ ለእግዚአብሔር መንግስት ልባቸውን እንዲያመቻቹ በመስበክ ነበር የመጣው። ስለዚህ ድቅድቁ ጨለማ በክርስቶስ ኢየሱስ የወንጌል ሥራ ብርሃን መብራት ጀመረ። ያ ብቻ አይደለም። ኢሳይያስ ተመልሰን 9:3 ላይ እንደዚህ ይላል፣ ሕዝብን አብዝተሃል፣ ደስታንም ጨምረሃላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል ይላል። እዚህ ጋር አራት ጊዜ ደስታ፣ ደስታ፣ ደስታ ይላል። ሕዝብን አብዝተሃል፣ ደስታን ጨምረህላቸዋል፣ በመከር ደስ እንደሚላቸው፣ ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። የሐዘንና የቀንበርን ታሪክ ቀይሮ ምን ያመጣል? ደስታን እንደሚያመጣ ቃል ገባላቸው። ምን አይነት ደስታ? ሰው አርሶ ለፍቶ ምርት በምርት ሆኖ ምርቱ ተከምሮ ደስ እንደሚለው፣ ምርኮ ሰብስቦ እንደሚደሰት እንደዛ አይነት ደስታ ይመጣል አለ። ጠላትን ድል አድርገው ጠላት ሰፈር ገብቶ ወርቁን ብሩን ያለውን የጠላትን ሀብት ሁሉ በዝብዞ አፍሶ መጥቶ ከምሮ ምርኮ በምርኮ ሆኖ እንደሚሸልሉና እንደሚደሰቱ እንደዛ አይነት ደስታ ይመጣል። ያ አንገት የደፋው ሕዝብ፣ አንገት ልቡ የተሰበረው ሕዝብ እንደዛ ሆኖ አይቀርም ብሎ ይናገራል። 9:4ን ተመልከቱ። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል ይላል። ምድያም ጊዜ ታስታውሳላችሁ፣ ጌዲዮን ተደብቆ ስንዴ ይወቃ ነበረ። በጣም ፈርቶ ምድያማውያን እየመጡ ሀብታቸውን ሁሉ፣ እርሻቸውን፣ ያመረቱትን ሁሉ ይቀሟቸው ነበር። ተደብቆ ከሚወቃበት ነው እግዚአብሔር የጠራው፣ እስራኤልን ከምድያም እጅ እንዲያድን የጠራው ታስታውሳላችሁ። በብዙ ሺህ የሚቆጠሩ ወታደሮች አሰልፎ ነበረ። ይሄ ሁሉ አያስፈልገኝም አለ እግዚአብሔር። የተወሰኑትን መለሰ። የፈራ የደነገጠ ይመለስ ተባለ። አሁንም ሲታይ በጣም ብዙ ሰው ነው። አሁንም ውሃ የሚጠጡት ጊዜው ታሪኩን ታውቃላችሁ። 300 ብቻ አስቀረ። እነዚህ ይበቁኛል አለ። እነሱም ቢሆን ሰይፍና ጦር ምናምን ይዘው የሚገዳደሉ አልነበሩም። ምን ያዙ አለ? ችቦ፣ ማሰሮ እና ያንን ይዘው ነበር የወጡት። እግዚአብሔር እርስ በርስ ጠላት እንዲተላለቅ አረገ። ድሉ ምድራዊ ሳይሆን ከየት ነው? ከሰማይ እንደሚሆን፣ በሰማያዊ ስራ እግዚአብሔር ድል እንደሚሰጥ፣ ጨለማው ወደ ብርሃን፣ ቀንበር ተሰብሮ ደስታ እንደሚመጣ ኢሳይያስ ትንቢት ተናገረ። ይሄ የተገባው የተስፋው ቃል ይመጣል የተባለው ንጉሥ የመጣበትን በዓል ነው ዛሬ የምናከብረው። እዛው ኢሳይያስ ላይ ስለመወለዱም ይሄ መጥቶ ነፃ የሚያወጣው፣ ጨለማን ወደ ብርሃን የሚቀይረው፣ ቀንበርን ሰብሮ ድልና ነፃነትን የሚሰጠው ጌታ እንዴት እንደሚመጣ ቁጥር 6 ላይ ይናገራል። ኢሳይያስ 9:6፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ሕፃን ተወልዶልናል። ሕፃን ሆኖ ነው የሚመጣው። ልክ ሌላው እንደሚመጣው በሕፃን ሆኖ ነው የሚመጣው ተብሎ ተነግሯቸዋል። ወንድ ልጅ ሆኖ ይመጣል ተብለው ተነግሯቸዋል። ነገር ግን አለቅነት በጫንቃው ላይ ይሆናል። አለቃ ሆኖ፣ ጌታ ሆኖ፣ ንጉሥ ሆኖ የሚመጣ ነው። ስሙም ማን ነው አለ? ድንቅ መካር። የሚናገረው የሚመክረው ሁልጊዜ እውነት የሆነ። በዚህ ዘመን የጠፋው እሱ ነው አይደል? አንዳንድ ሰው በጣም ይገርማል። በተለይ ፖለቲከኛው እሱ ራሱ የማያምንበትን ነገር እኮ እናንተን ነግሮ ያሳምናል እኮ። መዓት ሕዝብ ሰብስቦ የሚያሳምኑ ሰዎች አሉ። ራሳቸው የማያምኑበትን በሚፈልጉት መንገድ ሰዎችን ለመንዳት ብዙ ንግግር የሚያደርጉ አሉ። ይሄ ግን የሰማይ አምላክ ነው፣ ድንቅ መካር ነው። የሕይወትን መንገድ የሚያሳይ፣ እውነትን የሚናገር ነው። እንደገና ኃያል አምላክ ነው። ተራ ሰው አይደለም። ሰው ሆኖ ቢመጣም ኃያል አምላክ ነው ይላቸዋል። የዘላለም አባት ነው። ገደብ የሌለው፣ መነሻ የሌለው፣ መድረሻ የሌለው፣ ሕፃን ሆኖ ይመጣል እንጂ የዘላለም አባት የተባለ ነው። ከዛም በላይ የሰላም ልዑል፣ የሰላም አለቃ፣ ሰላምን የሚያመጣ ነው ብሎ አወጀ። ጨለማን፣ የጨለመውን ዓለም የሚያበራው፣ ቀንበርን ሰብሮ ሰዎችን በደስታ በሐሴት የሚሞላው የሚመጣው ንጉሥ ኢየሱስ ክርስቶስ እንደሆነ አስቀድሞ በትንቢት ተነገረ። ቅድም በዝማሬም እንደሰማነው ሉቃስ 2 ከ10 እስከ 14 ላይ መልአኩ እንደዚህ አለ ለእረኞቹ፣ ለሕዝብ ሁሉም ይሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ያ የምስራች ቃል ጊዜውን ጠብቆ በቤተልሔም ጌታችን ኢየሱስ ክርስቶስ ተወለደ። ጌታ ኢየሱስ ክርስቶስ በተገረዘ በስምንተኛው ቀኑ እንደ አይሁድ ስርዓት ዮሴፍና ማርያም ኢየሱስን ይዘው ሁለት ስርዓቶችን ለመፈጸም ወደ ቤተ መቅደስ ይዘውት ሄደው ነበረ። አንደኛ የመጀመሪያ ልጅ ስለሆነ ለእግዚአብሔር ለመስጠት የግርዘት በዓሉንም ስርዓቱንም ለመፈጸም መስዋዕትም ለማቅረብ ሄደው ነበርና ሲሄዱ አንድ ስምዖን የሚባል ረጅም ዘመን ይህንን መሲህ በመጠበቅ ላይ የነበረ፣ ሲጠባበቅ የእግዚአብሔር መንፈስ የገለጠለት ሰው ነበር ያገኘውና ስምዖን ሕፃኑን ተቀብሎ አቅፎ ይላል ሉቃስ 2:28፣ እግዚአብሔርን በማመስገን እንዲህ አለ፣ ጌታ ሆይ፣ እነሆ የሰጠኸኝ ተስፋ ቃል ተፈጸመ። እንግዲህ አሁን እኔን አገልጋይህን በሰላም አሰናብተኝ፣ ማዳንህን በዓይኔ አይቻለሁ። እርሱ በአሕዛብ ሁሉ ፊት ያዘጋጀኸው ነው። እርሱ ለአሕዛብ እውነትን የሚገልጥ ምን ይሆናል? ብርሃን ይሆናል፣ ለሕዝብም ለእስራኤል ክብር ነው ይላል። ይሄ ሁልጊዜ ይገርመኛል። የ8 ቀን ልጅ እንደዚህ አቅፎ ማዳንህን በዓይኔ አይቻለሁ አለ። ይሄ ሕፃን ሕፃን ሳይሆን ለዓለም ሁሉ መድኃኒት፣ ለአሕዛብ ሁሉ መድኃኒት የተናገርከው የሚፈጽመው ይሄ ሕፃን ነው። ማዳንህን በምን አይቻለሁ? በዓይኔ አይቻለሁ። ለአሕዛብ ሁሉ ብርሃን የሚሆነው ይሄ ሕፃን ነው ብሎ መሰከረ። እዛው ኢሳይያስ 9:7 ላይ ስንመለስ ኢሳይያስ እንደዚህ ብሎ ነው ይህን ትንቢት እዚህ ጋር የሚያጠቃልለው። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል። ነቢያት ሲናገሩ ልክ አንዳንዴ ገጠር ስትሄዱ አንድ ተራራ ይታያቸዋል። ከተራራው ሌላ ሌላ ተራራ ይታያል። አንዳንዴ ከዚህ ሲታይ ስንት ተራራ ይመስላል? አንድ ይመስላል። ልክ ስትደርሱ በመሃል ሰፊ ቦታ አለ። ከዛ ደግሞ ሌላ ተራራ ይመጣል። ከሩቅ ሆኖ ለሚያይ ግን ሁሉም ስንት ነው የሚመስለው? አንድ ተራራ። ነቢያት አንዳንዴ ሲናገሩ የመጀመሪያውንም ተራራ ሁለተኛውንም ቀጣጥለው ስለሚናገሩ የእስራኤላውያን ችግር እሱ ነበረ። ሲመጣ ወዲያው መጥቶ መንግስትን መስርቶ ሁሉም ትንቢት መጀመሪያ ምጽአቱ ላይ የሚፈጸም ነበር የመሰላቸው። እኛ ግን መጀመሪያ የተፈጸመውን እናውቃለን። ከሱ በኋላ ስላለን አሁን ደግሞ የሚፈጸም ትንቢት አለ። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። ጌታ ኢየሱስ ክርስቶስ እንደገና ሕፃን ሆኖ አይመጣም፣ ልጅ ሆኖ አይመጣም። ንጉሥ ሆኖ ግን ይመጣል። ለዘላለም ሊነግስ ይመጣል። ያን ጊዜ የሚናወጠው ምድር ሁሉ ጸጥ ይላል። ጉልበት ሁሉ ለማን ይንበረከካል? ለእሱ ይንበረከካል። ኢየሱስ ምንድን ነው ይላል? ጌታ ነው ይላል። ያ ደግሞ ከፊታችን ያለ ተስፋ ነው። ስለዛ እግዚአብሔር ይመስገን። እና ከኛ ምን ይጠበቃል? የመጀመሪያው ብርሃን የበራልን ሰዎች ብርሃን ላልበራላቸው ሰዎች ይህን ብርሃን ልናስተዋውቅ ይገባል። ዛሬም የኃጢአት ቀንበር የተጫናቸው ሰዎች አሉ። ምናልባት ይህንንም የሚያዩ ሰዎች በኃጢአት እስራት ውስጥ ያሉ፣ ከዚህ የኃጢአት ባርነት ማን ያወጣኛል? እንዴት እድናለሁ? የሞት ፍርድ ከፊት ከሚጠብቅ ፍርድ ማን ያድነኛል ብለው የሚጠይቁ ገና ወንጌል ያልሰሙ ያልገባቸው ብዙ ሰዎች አሉ። የኃጢአትን ቀንበር የሚሰብረው ኢየሱስ ነው። የኃጢአትን እስራት የሚፈታው ኢየሱስ ክርስቶስ ነው። ከእስራት ነፃ የሚያወጣው ኢየሱስ ክርስቶስ ነው። ስለዚህ ይህን ጌታ ማስተዋወቅ የኛ ኃላፊነት ነው። በሞት ፍርሃት ያሉ ሞትን ድል አድርጎ ስለተነሳው ጌታ ዛሬም እንድንሰብክ እንድናስተምር ያስፈልጋል። በምስክርነት ዛሬ በዓሉን ለሚያከብሩ ለማያውቁ ጎረቤቶቻችን፣ ዘመዶቻችን፣ ወንድም እህቶቻችን ሁሉ ኢየሱስ ክርስቶስ ወደዚህ የመጣው ለአንተ ኃጢአት ሊሞት ነው፣ እሱ ብቸኛው የዓለም ብርሃን ነው፣ እሱ ብቸኛው አዳኝ ነው ብለን ልንመሰክር የተጠራን ሰዎች ነን። ዮሐንስ ይገርመኛል። መጥምቁ ዮሐንስ ምዕራፍ 1 ዮሐንስ 1 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ይላል። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይላል። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ዮሐንስ famous ነበር በዘመኑ፣ ክብር አግኝቶ ነበረ። ነገስታቱን ሁሉ ወታደሩን ሁሉ እንዲህ አታርግ እንዲህ የሚያዝ ነበረ። ኢየሱስ ሲመጣ ግን ስለ ብርሃን ሊመሰክር መጣ እንጂ እሱ ምን አልነበረም ይላል። እሱ ብርሃን አልነበረም። የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው እሱ የበረታ ነው፣ እሱ በእሳት ያጠምቃቸዋል፣ እኔ በውሃ ነው የማጠምቀው አለ። ጥቂት ቆይቶ እንዴ ይሄ አንተ የመሰከርክለት ሰውዬ መዓት ሰው እያጠመቀ ነው፣ እንዳውም አንተ ጋር የነበሩ ሰዎች ሁሉ ወደ እርሱ መሄድ ጀምረዋል አሉት። ትቀልዳላችሁ እንዴ እናንተ? እኔ እኮ እንደ ሚዜ እኮ ነኝ፣ እሱ እኮ ሙሽራው ነው። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ዛሬ ብዙ አገልጋዮች ኢየሱስን ሳይሆን የሚያሳዩት ራሳቸውን ነው። በጣም ለመግዘፍ ከመፈለጋቸው የተነሳ፣ ለራሳቸው ክብር ከመፈለጋቸው የተነሳ ኢየሱስን ለማሳየት እንኳን የማይችሉ ሰዎች ሆነዋል።
ራሳቸው አጃቢ፣ ራሳቸው ተደናቂ እንዲሆኑ፣ መድረኩን ምኑን የሚሞሉት እነሱ እንዲሆኑ ስለሚፈልጉ ብዙ ሰዎች በእነሱ ውስጥ ኢየሱስን ሊያዩ አልቻሉም፣ ወይም በተለያየ መንገድ ማሰናከያ ሆነዋል። እኛም እንደዛ እንዳንሆን እንድንጠነቀቅ ያስፈልጋል። ስለ ብርሃን ለመመስከር የመጣን እንጂ እኛ ምን አይደለንም፣ ብርሃን ቢታይብንም የእሱ ብርሃን እኛ ላይ አንጸባርቆ የሚታየው ነው። ስለዚህ ብርሃን የሆነውን ጌታ ሰዎች እንዲያዩ፣ ወደ ብርሃን ወደ ሆነው አዳኝ ወደ ሆነው ወደ ኢየሱስ ብቻ እንዲመለከቱ፣ ከሰዎች አይናቸውን ከአገልጋዮች ላይ እንዲያነሱ፣ ሕይወት የሆነውን ጌታ የሆነውን እንዲያሳዩ ሁላችን ተጠርተናል። መጀመሪያው እሱ ነው። ሁለተኛ ይሄ የመጣው የዘላለም አምላክ የሰላም አለቃ ተብሎ በትልልቅ ስሞች የተጠራውን ጌታ እናመልካለን የምንል ሰዎች እኛ ተገዝተንለታል ወይ? ኢየሱስ ጌታ ነው ወይ በሕይወታችን? ኢየሱስ ጌታ ነው ወይ በኑሯችን? ኢየሱስ ጌታ ነው ወይ በአገልግሎታችን? ኑሯችን፣ አካሄዳችን፣ አኗኗራችን የኢየሱስን ጌትነት ይገልጣል ወይ? ለሱ የሚገባውን ክብር እንሰጣለን ወይ? እንደዚህ ዘመን መቼም አምልኳችን መዝሙር ምናምኑ ቅልጥ ያለበት ዘመን የለም። ግን እንደዚህ መዝሙር እንደሚቀልጠው በእውነት በሕይወታችን ኢየሱስ ክርስቶስ ጌትነቱን፣ ስልጣኑ፣ ኃይሉ ይታያል። ለሱ የተገዛ የተሰበረ ልብ አለን? ለሱ የሚንቀጠቀጥ ይሄ ንጉስና ጌታ ራሱን ዝቅ አድርጎ ለመጣው ጌታ የሚገዛ ልብ አለን ወይ? ሁለተኛው ልንመልስ የሚገባው ይሄ ነው። እርሱ የዘላለም አምላክ ነው። እሱ ኃያል አምላክ ነው። እሱ የሰላም ጌታ ነው። እሱ ንጉስ ነው ካልን ልንገዛለት ያስፈልጋል። ስለዚህ ለእሱ እንመስክር፣ ሁለተኛ ለእሱ እንገዛ፣ ሶስተኛ ምጽአቱን እንጠብቅ። እዚህ ጋር ኢሳይያስ እንደሚናገረው ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም ይላል። ኢየሱስ ክርስቶስ ተመልሶ ይመጣል አይደል? መቼ አይታወቅም። ዛሬ ማታ ሊመጣ ይችላል። ዛሬ ግን ያለነው በምድር ላይ ያለን ክርስቲያኖች ይህን የምንሰማው ምን ያህሎቻችን ጌታን በንቃት እየጠበቅን ነው? ዛሬ ማታ ቢሆን የሚመጣው ይምጣ ጌታ ኢየሱስ፣ አሜን ማራናታ፣ I'm ready ለመሄድ እንላለን ወይስ አይ አንድ ሳምንት ቢሰጠኝ ወይ አንድ ወር ቢሰጠኝ ነው ቅድመ ማስጠንቀቂያ ቢሰጠኝ ብዙ ነገር አለ በህይወት የምንል ሰዎች ነን። ኢየሱስ ክርስቶስ ተመልሶ ይመጣል። ሲመጣ ደግሞ ሕፃን ልጅ ሆኖ አይመጣም። ሊፈርድ በዓለም ላይ ሊነግስ ይመጣል። በኃጢአታችን አይፈርድብንም፣ ግን እንዴት እንዳገለገልን እያንዳንዳችን በክርስቶስ ወንበር ፊት ቀርበን እዚህ ለኖርነው ኑሮ መልስ እንሰጣለን። ስለዚህ ለዛ ህይወት እየተዘጋጀን ኢየሱስ ክርስቶስ ዳግም እንደሚመለስ እየጠበቅን እንድንኖር እግዚአብሔር ይርዳን። መልካም የልደት በዓል ለሁላችን ይሁንልን። በዚህ ልደት በዓል ልባችንን ይሄ እውነት ይዞት አንደኛ ለእሱ በመመስከር፣ ሁለተኛ ለእርሱ በመገዛት፣ ሶስተኛ ደግሞ ትንሣኤውን ዳግም ምጽአቱን በመጠበቅ ተዘጋጅተን እንድንጠብቀው እግዚአብሔር ይርዳን። ጸልያለን። ጌታ ሆይ ክብር ላንተ ይሁን። ከዘመናት በፊት የተናገርከውን ፈጸምክ። የመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ጌታ ሆይ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። የፍጥረታት ሁሉ ፈጣሪ የሆንክ ጌታ፣ ከአብ ጋር ከመንፈስ ቅዱስ ጋር እኩል መለኮት የሆንክ አምላክ፣ ሁሉን ያንን የክብር ቦታ ሁሉ ትተህ ሥጋ ሆነህ መጥተህ በምድር ተመላልሰህ እንዴት እንደምንኖር ምሳሌ ሆነህልን። ጌታ ሆይ ብርሃናችንን አብርተህ ከጨለማ ወደ ብርሃን አሻግረህ ቀንበራችንን ሰብረህ ነፃ ያወጣህን አምላክ ክብር ለስምህ ይሁን። እግዚአብሔር ሆይ ይሄን እውነት ዛሬ እኛም እንድንናገር እንድናውጅ ለዚህ በምድር ላይ ተቀምጠናል። የተጠራንበት ጥሪ ነው። ለዚህ ለተጠራንበት እውነት ጌታ ሆይ እንድንተጋ፣ ላልሰሙት ሁሉ እንድናሰማ፣ እውነት እንድናውጅ፣ እስከ ምድር ዳር ድረስ ሰው ሁሉ ይሄን እውነት እስኪሰማ ድረስ እንድንነሳ እርዳን። ጌታ ሆይ ለአንተ ጌትነት እንድንገዛ፣ አንተ ጌታ መሆንህን የተረዳን እኛ ለአንተ በሙሉ ልባችን እንድንኖርልህ፣ በሙሉ ልባችን እንድናከብርህ፣ ጌታ ሆይ እንድናመልክህ እርዳን። ምጽአትህም እየቀረበ ነው። ምልክቶች ሁሉ ተፈጽመዋል። መምጫ በደጅ ነው። ጌታ ሆይ አሁን ዳግም ስትመጣ ሕፃን ሆነህ አትመጣም። ጌታ ሆይ መጨረሻ ይሆናል። የዓለም ውጥንቅጥ ሁሉ ያልፋል። ዘላለም ትነግሳለህ። ጌታ ሆይ ከአንተ ጋር ደግሞ ለመንገስ እድል ያገኘንን እናመሰግንሃለን። ነቅተን እንድንጠብቅህ እርዳን። ቀሪ ጊዜያችን ሁሉ በስምህ የተባረከ ይሁን።
በኢየሱስ ስም።
ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ጸጋ ሞላ ዳዊት፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ ኢየሱስ የኛ። ደስ ይበልሽ ቤተልሔም፣
ተወለደ ጌታ፣
ተወለደ መድኃኔዓለም፣
ተወለደ ጌታ፣
ደስታ ይምላ ባለም ሁሉ፣
ተወለደ ጌታ፣
ብርሃን ወጣ ለሰው